እንደምን ዋላችሁ። ከኢቲቪ አራት ማዕዘን የሰዓቱን የቢዝነስ ዘገባ ይዘን ቀርበናል። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። እስከ ትላንት ከውጭ የገባ 210 ሺህ ኩንታል ስንዴ አዳማ ደርሶ ለዳቦና ዱቄት ፋብሪካዎች መከፋፈሉን የንግድ ሚኒስቴር አስታወቀ። ሸማቾችና የዱቄት ፋብሪካዎች የድጎማ ስንዴ አቅርቦቱ በመጓተቱ ተቸግረው እንደነበር ገልጸዋል። ብሩክ ተስፋዬ ዝርዝር አለው።
አቶ እንግዳ አዳን በአዳማ በአንድ ዳቦ ቤት ዳቦ ለመግዛት ወረፋ ይዘው ነው ያገኘናቸው። አቶ እንግዳ በሀገሪቱ በተፈጠረው የስንዴ እጥረት ምክንያት ዳቦ በወረፋ መግዛት የተለመደ እየሆነ እንደመጣባቸውና ተሰልፈው ያገኙትንም በነገ አላገኝም ስጋት ቆጥበው እንደሚጠቀሙ ነግረውናል።
በሰልፍ ነው የምንገዛ። በጣም ችግር ነው። ጠዋት መጣን ሰልፍ ነው። እንደውም ሳናገኝ እንዲሁም የምንሄድበት ሰዓት አለ።
የሸዋ ዳቦና ዱቄት ፋብሪካ ስራ አስኪያጅ አቶ ፍስሐ ረጋ ፋብሪካው በስንዴ እጥረት ምክንያት ካለፉት 2 ወራት ወዲህ በሙሉ አቅሙ እየሰራ አለመሆኑን ጠቁመው የግንቦት ወር ኮታ ዘግይቶ እንደደረሰና የደረሰውን እየተጠቀሙ መሆኑን ነግረውናል። ችግሩ ግን ሊፈታ የሚገባው መሆኑን በማመላከት
ከዚህ 2 ወር ወዲህ ትንሽ ችግሩ እየከፋ መጥቷል። በሙሉ ኃይላችን እየሰራን አይደለም ያለ ነው። እንደምታዩት ባዶ ነው መጋዘኑ፣ በጣም ጥቂት ነው ያለን። አሁን ዛሬ ምናልባት የተወሰነ መኪና እንሰጣቸዋለን ብለውናል። ከስር ከስር እየፈጨን ነው ለህብረተሰቡ እናደርሰው እና በበቂ ሁኔታ እየሰራን አይደለም።
የስንዴ አቅርቦት ችግሩን ለመፍታት መንግስት ከውጭ ሀገር ስንዴ በማስገባት ላይ ይገኛል። በኢትዮጵያ ንግድ ስራዎች ኮርፖሬሽን የእህልና ቡና ንግድ አዳማ ቅርንጫፍ ከወደብ የገባ ስንዴ ለዳቦና ለዱቄት ፋብሪካዎች በመከፋፈል ላይ ይገኛል። በቢሾፍቱ የአዋሽ ብስኩትና ዱቄት ፋብሪካ ሰራተኛ የሆኑትን አቶ ደሳለኝ በቀለን ለፋብሪካው ስንዴ ሲረከቡ ነው ያገኘናቸው። ፋብሪካው የግንቦት ወር የስንዴ ኮታውን ግዢ ቀድሞ ቢፈጽምም በተገቢው ሰዓት ማግኘት እንዳልተቻለ ነው የሚናገሩት።
በ24 ሰዓት 400 ኩንታል መፍጨት የሚችል ፋብሪካ እየሰራ ያለው 12% ብቻ ነው። በአሁኑ ሰዓት ከግንቦት ወር ጀምሮ ያለው በምንፈልገው ወቅት አላገኘንም። ግዢውን ከፈጸምን በአንድ ወር ውስጥ ነው ወስደን አልጨረስንም። አሁንም ገና 50% ነው የወሰድነው፣ 50% ይቀረናል። ከመጣ በኋላ ያለው ስርጭት ምንም አይነት ችግር የለውም። ያው በወረፋችን መሰረት እያስተናገዱን ነው።
በኢትዮጵያ ንግድ ስራዎች ኮርፖሬሽን የእህልና ቡና ንግድ ዘርፍ የአዳማ ቅርንጫፍ ኃላፊ የሆኑት አቶ ፍስሐዬ ገብረ መስቀል ለቅርንጫፉ የተመደበ ስንዴ ዘግይቶ የደረሰ ቢሆንም አሁን በመከፋፈል ላይ እንደሚገኝ ገልጸዋል።
እያከፋፈልን ያለ ነው። እስካሁን ወደ 210 ሺህ ኩንታል ለ184 ፋብሪካዎች አከፋፍለናል። ስለዚህ በቀጣይነትም የቀረውን ወደ 180 ሺህ ኩንታል ከመጀመሪያው ውል ስምምነት የቀረውን እናከፋፍላለን። ከአምቦ ከወሊሶ ጀምሮ ከደቡብ አዋሳ፣ ሻሸመኔ፣ በዋናነት ደግሞ ለአዲስ አበባና ለአዳማ እንደዚሁም ከምስራቅ ከሀረርና ከጅጅጋ አካባቢ የመጡ ፋብሪካዎች ለነሱ እያከፋፈልን ያለ ነው። አየር በአየር ከመኪና ላይ ወደ መጋዘን ሳይገባ ፋብሪካዎች ከመኪና ላይ ገልብጠው እንዲወስዱ ነው እያደረግን ያለ ነው።
የንግድ ሚኒስቴር ችግሩ የተፈጠረው ከውጭ የሚገባ ስንዴ የጨረታ ግዢ አለመፋጠንና ወቅቱ መኸር በመሆኑ የትራንስፖርት አገልግሎቱ ቅድሚያ ለአርሶ አደሩ ማዳበሪያ እንዲጓጓዝ በመደረጉ ምክንያት ነው ይላል።
በኢትዮጵያ የፌዴራል ግዥ ኤጀንሲ አማካኝነት ተገዝቶ እንዲገባ ጥያቄ አቅርበን ማለት ነው። ሁለት ጊዜ ጨረታ በመበላሸት ምክንያት፣ በመስተጓጎሉ ምክንያት፣ fail በማድረጉ ምክንያት ዘግይቷል አቅርቦቱ ማለት ነው። ሚያዝያ ወር ላይ ችግር እጥረት ነበር። ጨረታ ባይስተጓጎል ታህሳስ፣ ህዳር ላይ ተገዝቶ ቢሆን ኖሮ ጥር፣ የካቲት፣ መጋቢት እኮ ይጓጓዛል፣ ያለምንም ችግር ይጓጓዛል። ስለዚህ ከነ ችግሩም ተገፍቶ እስከ ሚያዝያ ስለመጣ ነው እኮ የትራንስፖርትም አማራጭ እጥረት የተፈጠረው ማለት ነው።
የንግድ ሚኒስቴር ወደብ ላይ የደረሰው ስንዴ በ15ና 20 ቀናት ውስጥ ይገባል ብሏል።
ከ4 ሚሊዮን 2 ሚሊዮኑ ተገዝቷል። Already ከሚያዝያ ወር ጀምሮ ተገዝቶ አገር ውስጥ እየገባ ነው ያለው ማለት ነው። 2 ሚሊዮን ኩንታሉ ከ2 ሚሊዮን ኩንታል ውስጥ 1.6 ሚሊዮን ኩንታል already ጅቡቲ ላይ ነው ያለው። ከዛ ውስጥ ነው አሁን እየገባ ያለው። በሀገር ደረጃ 592 ሺህ ኩንታል ስንዴ በወር ማለት ነው በየወሩ ይሰራጫል። አጠቃላይ ወደብ ላይ ያለው ምርት ከ15 ከ20 ቀን ውስጥ አልቆ ይገባል።
የቀሪው 2 ሚሊዮን ኩንታል ስንዴ ግዢ መፈጸሙን ያገኘነው መረጃም ያመለክታል።
የጅቡቲ ወደብ በመደበኛነት ማስተናገድ ከሚችለው የጭነት እቃዎች በላይ በአንድ ጊዜ በመከማቸቱ አገልግሎቱ መስተጓጎል ላይ መፈጠሩን የኢትዮጵያ ባህር ትራንስፖርት ሎጂስቲክ አገልግሎት ድርጅት አስታውቋል። ችግሩን ለመፍታትም የባቡር ምልልስን በቀን ከአንድ ወደ ሁለት በማሳደግ ቅድሚያ የሚሰጣቸውን የገቢ እቃዎች በፍጥነት በማንሳት ችግሩን ለመፍታት እየተሰራ መሆኑን ድርጅቱ ገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የባህር ትራንስፖርት ሎጂስቲክ አገልግሎት የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምን ዋሉ አቶ ሮባ?
እግዚአብሔር ይመስገን ሰላም ናቸው።
እግዚአብሔር ይመስገን። አሁን በጅቡቲ ወደብ ላይ ያለው ሁኔታ ምን ይመስላል? ከዚህ ብንጀምር፣ ችግሩስ እንዴት ነው የተፈጠረው?
ጥሩ። የጅቡቲ ወደብ ላይ ያለው የጭነት ክምችት፣ የገቢ ጭነት ክምችት በከፍተኛ ደረጃ ጨምሯል። በኮንቴነርም በብትን ጭነትም እንደዚሁ በሌላ አይነት የጭነት አይነቶች፣ የገቢ ጭነት አይነቶች መጠኑ በጣም በከፍተኛ ሁኔታ ጨምሯል። ይህንን በጭነቱ ሙሉ ለሙሉ ወደ እኛ ሀገር የሚገባ ባይሆንም በአብዛኛው ግን ወደ ሀገራችን የሚገባ ጭነት ከመሆኑ አንጻር በአሁኑ ወቅት ወደ 21,000 TEU አለ። ከዚህ ውስጥ 16,000 TEU የሚሆነው የእኛ ሀገር ጭነት እንደሆነ ይገመታል። የድርጅታችን ድርሻ ከዚህ ውስጥ ወደ 5,000 TEU ደርሷል በኮንቴነር ካስቀመጥነው። ከዚህ በተጨማሪ ስንዴና ስኳር በዋናነት በብትን ጭነት ውስጥ ይካተታሉ። ማዳበሪያ 16 መርከብ ማዳበሪያ መጥቶ ነበር። አሁን ወደ አንድ መርከብ ብቻ ዝቅ እንዲል ተደርጓል። ያለው ሁኔታ ይሄ ነው። ክምችቱ በከፍተኛ ደረጃ እንደተናገራችሁት በከፍተኛው ደረጃ ጨምሯል።
እኮ ይሄ ክምችት በአንዴ እንዴት ሊሆን ቻለ እያልን ነው።
የክምችቱ እንግዲህ ከግዢ ጋር የተያያዘ ነው። የግዢ ስርዓቱ በዋናነት አንደኛ የማዳበሪያ ግዢ ዘግይቶ የመጣ በመሆኑ በአንድ ጊዜ 16 መርከቦች ናቸው ወደብ ላይ የተከማቹት። ወቅቱ ደግሞ መኸር ስለሆነ የማዳበሪያ ግዢ በቅድሚያ የማዳበሪያን ክምችት በማንሳቱ ላይ ነው ትኩረት የተሰጠው። በዚህም ሂደት ባቡር በተወሰነ ደረጃ እና በአብዛኛው ደግሞ ተሽከርካሪዎች ከሞላ ጎደል ማዳበሪያ በማንሳት ላይ አተኩረው እንዲሰሩ በማድረግ ሌሎቹን ጭነቶች ሊከማቹ ችለዋል። ከግዢ ጋር የተያያዘ ነው ብሎ ማስቀመጥ።
በወደቡ የተከማቹ እቃዎችን ለማንሳት አሁን ምን እየተሰራ ነው ማለት ይቻላል?
አሁን እየተሰራ ያለው እንግዲህ ማዳበሪያ በተቻለ መጠን አነሳሱን ከፍ በማድረግ ትኩረት በመስጠት ቅድሚያ ተሰጥቷቸው እየተስተናገዱ ያሉበት ሁኔታ ነው ያለው። ከዚህ በኋላ የመሰረታዊ ፍጆታ ሸቀጦችን ማለትም ዘይት፣ ስኳር እንዲሁም የስንዴ፣ የዳቦ ስንዴ እንደ ቅደም ተከተላቸው እንዲገቡ እየተደረገ ነው። በዚህ ሂደት ባቡር እንዲሳተፍ እየተደረገ ነው ያለው። የባቡር ምልልስ ወደ ሁለት እንዲያድግ ተደርጓል። በተለይ ኮንቴነርን በማንሳት በዚህ ዙሪያ እየተሰራ ነው። የሌሎች ብትን ጭነቶች በተለይ ስንዴን በማጓጓዝም ባቡር ማዳበሪያ ከማጓጓዝ በተጨማሪ በስንዴም ላይ እንዲሳተፍ ይደረጋል። ስለዚህ ጭነቱን ለማንሳት ትኩረት ሰጥተዋል። ስለዚህ በስንዴ ላይ በስኳር ላይ ትኩረት አድርገን እየሰራን ነው። ዘይት ሙሉ ለሙሉ ማለት በሚቻል ደረጃ አስገብተን።
እሺ፣ ከትራንስፖርት ሰጪ አካላት ይህንን ችግር በመፍታት እናንተ ከምትሰሯቸው የተቀናጁ ስራዎች በተጨማሪ ከትራንስፖርት ሰጪ አካላትስ ምን ይጠበቃል? ምን መልእክት ያስተላልፋሉ?
ጥሩ፣ እንግዲህ ትራንስፖርቱ የሚሰጠው በዋናነት በሁለት ነው። አንደኛው በተሽከርካሪ ነው፣ ሁለተኛ በባቡር ነው። የባቡር ምልልስን በማሳደግ ረገድ ጥረት እየተደረገ ነው ያንን ለማሳካት። ከዛ በተጨማሪ ተሽከርካሪዎችን በተመለከተ እንግዲህ የተሽከርካሪ ባለ ንብረቶች ከዚህ በፊት ሲያደርጉ እንደነበረው እርግጥ ይታወቃል የመንገዱ ሁኔታ ጅቡቲ side ላይ ወደ 100 ኪሎ ሜትር የሚጠጋ መንገድ የተበላሸ ነው። ሆኖም ግን ምልልሳቸውን በማሳደግ ይህንን ጭነት ተጋግዘን እንድናስገባ በዚህ ሂደትም የነቃ ተሳትፎ እንዲያደርጉ የትራንስፖርት ባለስልጣን ካስተላለፈው መልእክት በተጨማሪ እንደ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በእኛም በኩል ይህንኑ ጥሪ እያስተላለፍኩኝ የተቻለውን ርብርብ አድርገን ወደብ ላይ ያለውን ክምችት በማንሳት በሀገር ውስጥ ያለውን የመሰረታዊ ፍጆታ ሸቀጦች ፍላጎት ለማርካት የበኩላችንን አስተዋጽኦ እንድናበረክት ነው እንግዲህ ጥሪ ማስተላለፍ።
የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳ በቀጥታ የስልክ መስመራችን ተገኝተው ማብራሪያ ስለሰጡን ከልብ እናመሰግናለን።
እሺ፣ ሰላም።
ወደ ቀጣዩ ዜና አልፋለሁ። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በተገባደደው የበጀት ዓመት የሰበሰበው ገቢ የእቅዱን 70% ብቻ መሆኑን ገለጸ። በገቢ አሰባሰብ የተከናወኑ ተግባራት አመርቂ አለመሆናቸው በምክንያትነት አስቀምጧል። በሕዝብ ተወካዮች ምክር ቤት የገቢዎችና ጉምሩክ ጉዳይ ቋሚ ኮሚቴ የ11 ወር ሪፖርቱን አዳምጧል። ሊስተካከሉ የሚገባቸው ጉዳዮች ላይም ሀሳብ ሰጥቷል። ብርሃን እያየው ዝርዝር አለው።
የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ኢኮኖሚው የሚያመነጨውን ገቢ ከመሰብሰብ አንጻር ከሌሎች የአፍሪካ ሀገራት ጋር ሲነጻጸር በአነስተኛነት የሚጠቀስ ነው። የገቢውን መጠን ለመጨመርም ከቅርብ ዓመታት ወዲህ የግብር አከፋፈል መጠንን ከማስተካከል ጀምሮ በታክስ ስርዓት ውስጥ የሚገቡ ዜጎችን ቁጥር መጨመር ተጠቃሽ ነው። ሌሎችንም ተግባራት ማስተካከል ቢቻልም በተገባደደው የ2010 በጀት ዓመት የተሰበሰበው ገቢ አነስተኛ ነው።
በዋነኛነት አሁን በቀረበው ጥያቄ የገቢ አሰባሰባችን ላይ ለመሰብሰብ ካሰብነው እቅድ ውስጥ እስካሁን ድረስ ማሳካት የተቻለው 71%ኡን ነው። ይሄ አፈጻጸም ካለፉት ተከታታይ ጊዜ አመታትም በሆነ ከእቅዱም ጋር ሲነጻጸር አፈጻጸሙ ሰፊ ክፍተት አለበት። አሁንም በዚህ በቋሚ ኮሚቴ ደረጃ ሰፊ ትኩረት ሰጥተን ያየነው የገቢው ክፍተት ላይ ነው።
መሰብሰብ ከነበረበት 45 ቢሊዮን ብር በላይ አለመሰብሰቡንም ገልጸዋል። በምክንያትነት የተጠቀሰውም የውስጥ አሰራር ችግር ነው።
በአገር ደረጃ የነበረው አጠቃላይ ሁኔታ ለገቢ አሰባሰባችን ክፍተት የራሱ አስተዋጽኦ ያለው ቢሆንም ለችግሩ ግን ዋናውና ትልቁ ነገር በውስጥ የነበረ ክፍተት እንደሆነ ቀደም ሲል መጀመሪያ ላይ እንደገለጽኩት ሰውን በአግባቡ ገንብቶ ማሰማራት ላይ ችግር እንደነበረብን፣ በተለይም ደግሞ እዳ የመሰብሰብ ላይ ክፍተት እንደነበረ አይተናል። ግብር ከፋዮችን እየደገፉ ወደ ታክስ ስርዓቱ እንዲገቡና በወቅቱ ግብርና ታክሳቸውን እንዲከፍሉ በማድረግም ክፍተት እንዳለበት አይተናል።
በሕዝብ ተወካዮች ምክር ቤት የገቢዎችና ጉምሩክ ጉዳዮች ቋሚ ኮሚቴም ችግሮቹ የከፉ መሆናቸውንና ሊስተካከሉ እንደሚገባ ገልጿል።
ከኛ የተመሩ አቤቱታዎች እስካሁን ምን ላይ እንደደረሱ አይታወቅም። ሂደት ላይ ነው ያለው። ስለዚህ ወይ ይሆናል ወይ አይሆንም የሚል መልስ መስጠት ደግሞ ችግር ያለበት እንደሆነ በዚህ ረገድ ሊታይ ይገባል የሚል ያየንበት ሁኔታ እንዳለ ለማንሳት ነው። አገልግሎት አሰጣጡ ችግር እየፈጠረ ነው ያለው። በመንዋል ነው ግልጋሎት እየተሰጠ ያለው እኮ ነው እያልን ያለ ነው። ፍጥነት የለም። እኛ ብቻ አይደለንም። ተገልጋዩ እኮ፣ ነጋዴው፣ ግብር ከፋይ እኮ ወረፋ ይዞ እየጠበቀ በቴሌቪዥን እየተላለፈ እኮ ነው።
ሀገሪቱ የምትፈልገውን ገቢ እንዳትሰበስብ ያደረጉ ሰራተኞችም ተጠያቂ ሆነዋል ነው ያሉት ወይዘሮ ነጻነት።
አንዳንድ ጊዜ ህጋዊ በሆነ መንገድ በ screen እቃ እየታየ ነገር ግን ደግሞ ያሳወቀውና ተጨባጭ እዛ ኮንቴነር ያለው የተለያየ ሆኖ ሲገኝ ይሄ ለሙያ ለስነ ምግባራቸውና ለአገር ጥቅም አሳልፈው በመስጠት በዚህ አይነት ነገር የተጠረጠሩ፣ በሀገር ውስጥ ታክስ ደግሞ ከወሰድን ከኦዲት ስራ ጋር ተያይዞ እንደዚሁ ያላግባብ ሙስና የፈጸሙ ሰዎችን ሁሌ እናጠራለን። በሱ መሰረት ነው እኛ ማባረር ነው፣ ከተቋሙ ማሰናበት ነው የሚሆነው። ቀጥሎ የሚኖረው እንግዲህ በአገራችን የታክስ በአገራችን ሕግ መሰረት እንደ ወንጀሉ ክብደትና ቅለት ወደ ፍርድ ቤት ሊሄድ ይችላል ብለን ነው የምናስበው።
ቋሚ ኮሚቴው በገቢና በውጪ ምርቶች ላይ የሚስተዋለው የኮንትሮባንድ ንግድ አሳሳቢ እየሆነ በመምጣቱ በትኩረት ይሰራም ብሏል።
ከኢቲቪ አራት ማዕዘን የቢዝነስ ዘገባችን እንደቀጠለ ነው። የኢትዮጵያ አየር መንገድ ወደ ስፔን ባርሴሎና የጀመረውን በረራ የሀገሪቱ ታሪካዊና ባህላዊ እሴቶችን ለዓለም ለማስተዋወቅ የሚያግዝ ነው ተባለ። የኢትዮጵያ አየር መንገድ አሁን ላይ 103 አውሮፕላኖች ያሉት ሲሆን መዳረሻዎቹንም በማስፋት 113 አድርሷል። አየር መንገዱ የኢትዮጵያ ቱሪዝም ዘርፍን ለማሳደግና የውጭ ባለሀብቶች በሀገሪቱ መዋዕለ ንዋያቸውን ፈሰስ እንዲያደርጉ እየሰራ ነው ተብሏል። ይህ በረራ ደግሞ የባርሴሎና ነዋሪዎች ወደ ኢትዮጵያ በቀላሉ ያለ ተጨማሪ በረራ እንዲመጡ የሚያግዝ እንደሆነም ተገልጿል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አየር መንገዱ በረራዎችን በማስፋት ተደራሽነቱን እያሳደገ ነው ብለዋል።
To be able to fly.
ወደ ስፔን ባርሴሎና የመጀመሪያውን በረራ በማድረጋችን በጣም ደስተኛ ነኝ። አየር መንገዱ አሁን ላይ መዳረሻዎቹን እያስፋፋ ነው። በስፔን ደግሞ ሁለተኛ መዳረሻውን በባርሴሎና አድርጓል። ይህ ደግሞ በሀገራቱ መካከል የንግድና የኢንቨስትመንት ትስስር እንዲፈጠር ያግዛል። በአምስት አህጉር ከ113 በላይ መዳረሻዎች አሉን። ኢትዮጵያ ከዓለም አቀፉ ማህበረሰብ ጋር ተሳስራለች ማለት ነው። ይህ ደግሞ ቱሪስቶች ወደ ኢትዮጵያ እንዲመጡ ያግዛል።
አየር መንገዱ በላከው መረጃ በኢትዮጵያ የስፔን አምባሳደር ቦርጃ ሞንቶኔስ ማርቲኔዝ በረራው ለሁለቱም ሀገራት የጎላ ፋይዳ እንዳለው ገልጸዋል።
Forming the first destination, which was
ዛሬ በጣም ጠቃሚ ቀን ነው። ደስተኛ ነኝ። የኢትዮጵያ አየር መንገድ በስፔን ከማድሪድ በተጨማሪ በባርሴሎና መዳረሻውን አድርጓል። የባርሴሎና ሰዎች በቀጥታ ወደ አዲስ አበባ እንዲመጡ ያግዛቸዋል። አፍሪካን ለመጎብኘትም የኢትዮጵያ አየር መንገድን እንደ ዋነኛ አማራጭ ያደርጉታል።
ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካ ዶላር በ27 ብር ከ28 ተገዝቶ በ28 ብር ከ82 ሳንቲም ሲሸጥ ውሏል። ብሔራዊ ባንክ 1 ግራም ባለ 24 ካራት ወርቅን በ1155 ብር ከ31 ሳንቲም ከወርቅ አቅራቢዎች ገዝቷል። ተጨማሪ መረጃውን አብረን እንከታተል። ከውጭ ምንጭ ወዳገኘነው የቢዝነስ ዘገባ ስናልፍ ቻይና ከአፍሪካ ሀገራት ጋር የምታከናውነውን ንግድ የሕግ የበላይነትን መሰረት አድርጎ እንዲከናወን የሚያግዝ መርሃ ግብር ይፋ አደረገች። የሕግ ትብብር መርሃ ግብር የሚል መጠሪያ የተሰጠው አዲሱ አሰራር ሁለቱንም አካላት ተጠቃሚ ያደርጋል ተብሏል። ለዝርዝሩ መሐመድ አህመድ።
ቻይና ይፋ ያደረገችው የሕግ ትብብር መርሃ ግብር በ Belt and Road ማዕቀፍ ውስጥ ያሉ ሀገራትን የሚያከናውኗቸው የንግድ ግንኙነቶችን የሕግ የበላይነትን ተከትሎ እንዲሰሩ የሚያደርግ ነው። የጥንቱ የሐር መንገድን ተከትሎ ኤስያን ከአፍሪካና ከአውሮፓ ጋር ለማስተሳሰር እየተከናወነ ያለውን መርሃ ግብር የሀገራቱን የንግድና የመሠረተ ልማት ግንባታን የሚደግፍ ነው። የሕግ ማዕቀፍ ስርዓቱ በአባል ሀገራት መካከል የሚነሱ ልዩነቶችን በድርድርና ግልግል ፍርድ ቤት ለመፍታት የሚያግዝ ነው ተብሏል። በናይሮቢ ዩኒቨርሲቲ የምጣኔ ሀብት መምህር የሆኑት ጌሪሻን ኤኪያራ አዲሱ ማዕቀፍ ሁለቱንም ወገኖች ተጠቃሚ እንደሚያደርግ ተናግረዋል።
China using some of its institutions like FOCAC.
ቻይና እንደ አፍሪካ ቻይና ፎካክ ያሉ ተቋማትን በመጠቀም ሁሉም የአፍሪካ ሀገራት ቅድሚያ የሚሰጧቸውን ስራዎች እየደገፈች ነው። በዚህ መንገድ የሚደገፉ ስራዎች በቅድመ ሁኔታዎች መብዛት ምክንያት በሌሎች የልማት ድጋፎች ሊበረታቱ ያልቻሉ ናቸው።
ሲጂቲኤን እንደዘገበው በሕግ ማዕቀፉ የሚሳተፉ ሀገራት በዘርፉ ያላቸውን ልምድ ለማሳደግ የሚያግዝ ስልጠናም ቻይና ለማቅረብ ዝግጁ መሆኗን አስታውቃለች።
የሰዓቱ የቢዝነስ ዘገባ የተከታተላችሁትን ይመስል ነበር። ሰለሞን፣ ወደ አንተ እንመለስ።
አመሰግናለሁ ብሩክ፣ መልካም ቀን ይሆንልህ።
እኔም አመሰግናለሁ።